Oğlun geldi.
ሲናን ከያዝ ጋር የያዝ ቤት ውስጥ ተቀምጧል። ያዝ ፒዛ አዞ ስለነበረ የፒዛ የሚያመጣው ሰውዬ ፒዛውን ከተቀበለ በኋላ ወደ ወንበራቸው ሄዶ ያስቀምጠውና አንተ የምትወደውን ፒዛ ነው ያዘዝኩልህ ይለዋል። አይ ግን ምንም የመብላት ፍላጎት አልነበረኝም ሲለው እንዴ አንተ የምትወደውን አይነት ነው ያዘዝኩልህ፣ ስለዚህ መብላት አለብህ ብሎ ይሰጠዋል። ከዛም እሺ ብሎ ልክ አንስቶ ሊበላ ሲል ያዝ በአፍጥጦ ይመለከተዋል። በዚህ ሰዓት ላይ ሲናን እንደዚህ አፍጥጣ እያየኸኝማ መብላት አልችልም ብሎ ፒዛውን ሊያስቀምጠው እዛ እንዳላይ ከፈለክ እንድጨነቅ ካልፈለክ እኮ የሚያስጨንቅ ነገር አለማድረግ ነው፣ ሁኔታክ በጣም ያስጨንቃል፣ ለዛ ነው የምጨንቀው ይላል ያዝ። አይ አትጨናነቅ ብሎ ተነስቶ ሊወጣ ይሞክራል ሲናን። በዚህ ሰዓት ላይ ያዝ ወዴት ነው የምትሄደው ብሎ ይጠይቀዋል። በዚህ ቅጽበት ነበረ ጎካን በሩን የሚያንኳኳ። ማነው ደግሞ በዚህ ሰዓት የመጣው ሲል እኔ ከፍታለሁኝ አንተ ቁጭ ብለህ ብላ ብሎት ያዝ ይነሳና ይሄዳል። በሩ ሲከፍት ጎካን ነው። እንዴ የሚገርም ነው፣ እንዴት ነህ፣ እንዴት መጣህ ብሎ ቶሎ ብሎ ጎካንን ይጠይቀዋል። ጎካንም ሰላም ነው ወንድሜ ብሎት ወደ ውስጥ ይገባል። ጎካን ወደ ውስጥ ሲገባ ፒዛውን ሲመለከት እንዲህ ፒዛ አቅርባችሁ እናንተ እየተገባበዛችሁ ነው እኔን ጥላችሁኝ ብሎ እኔም እበላለሁ ብሎ ይቀመጣል። ብላ ብላ ችግር የለውም ይደርሰናል ይላል ያዝም። በቃ እኔ ሊሄድ ነበረ ልወጣ ነው ይላል ሲናን። በዚህ ሰዓት ላይ ጎካን እኔ ስመጣ ነው እንደምትወጣው ይላል። አረ እንደዛ አይደለም ሲለው አይ እንደዛ ነው የሚመስለው አይደል እንዴ ብሎ ያዝን ይናገረዋል። አይ አይደለም እንደዛ አይደለም ልወጣ ነበር መጀመሪያም በቅድሚያም ይላል። ችግር የለውም ግን ለእኔ ላናግራችሁ ነበር የመጣሁትኝ ይለዋል። በዚህ ሰዓት ላይ ያዝ ስለምንድን ነበር ልታወራን የነበረው ምንድን ነው ይለዋል። አይ ስለዛች ሴት አንድ ጊዜ መተህ እራት ላይ ነገርከኝ ነገር አልነበረ? ከዛ በፊት ምንም አይነት ነገር አልተመለከትኩባትም ነበረ። አሁን ግን የሆነ ነገር ስለተመለከትኩባት እሱን ላናግርህ ነው የመጣሁት ይለዋል። ደግሞ ብላችሁ ብላችሁ ስለ ሴት ማውራት ጀመራችሁ እንዴ እራት እየተገባበዛችሁ ይላል ሲናን። የሚገርምህ ስለ ሌላ ሴት እኮ ቢሆን ይገርም ነበረ፣ ግን ምን ያወራነው ስለ ኬሪሜ ነው ይላል ጎካንም። ከዛ በዚህ ሰዓት ላይ ሲናንም ሀሳቡ ይሰረቅና ሄዶ ወንበር ላይ ይቀመጣል። ለመጀመሪያ ጊዜ ነው ሀሳቤን የሰረቀችኝ ነበረ ብሎ ጠዋት ላይ ከሀዚም ጋር የተጨቃጨቀችውን ንግግር በማስታወስ ይነግራቸዋል። ነገር ግን አባዬን ስጠይቀው ምንም ነገር ሊነግረኝ አልፈልግም፣ ደባብሶ ነው ያሳለፈው። ግን እኮ እሷ እየጮኸችበት ነበር። እንዴት ሰራተኛ አሰሪዋ ላይ ልትጮህበት ትችላለች፣ ልትናገረው ትችላለች? እኔ ግራ ገብቶኛል ይላል። በዚህ ሰዓት ላይ ሲናን ዝም ብለህ ነው እባክህ ያባኸው፣ ምንም ነገር የለም ዝም ብላችሁ ነው ይኸው ከእሱ ጋር ተጨቃጨቁበት ይህን ጉዳይ እኔም ሰልችቶኛል ብሎ ምንም ነገር እንዳልተፈጠረ ለማስመሰል ሲል ጥሏቸው ይሄዳል። ከዛ ምን ሆኖ ነው ብሎ ጎካን ይጠይቃል። ያዝም እኔም ራሱ ለማረጋገጥ እየሞከርኩኝ ነው ምን እንደተፈጠረ ሰሞኑ ልክ አይደለም ይለዋል። ኬሪሜ በሀዚም ትዕዛዝ ከቤት ልትወጣ እየተዘገጃጀች ነው። ልብሷንም ሻንጣዎች ውስጥ ለመክተት እየሞከረች ባለችበት ቅጽበት ላይ ፋዚሌት ትገባለች። ምንድን ነው ሀዚምን ለትንሽ ቀን ፍቃድ ጠይቀሽ ነው እንዲህ ልብስሽን እየከተትሽ ያለሽው የት ልትሄጂ ነው ደግሞ ብላ ትጠይቃታለች። ምንም እንዳልተፈጠረ ነው የምታውቀው ፋዚሌት። በዚህ ሰዓት ላይ ኬሪሜ ምን ሀዚም ምን እንዳደረገ ላለማወቅ ለማስመሰል ነው። በዚህ ሁኔታ ውስጥ እኮ አንቺ ደስተኛ ነሽ የምትሆኘው ለምንድን ነው የምታስመስዪው? ትላታለች። ምንድን ነው ቆይ የምትይኝ አንቺ ይህ ነገር ለመናገር እየሞከርሽ ነው፣ እኔ ምንም ልገቢኝ አልቻልሽም። እኔና አንቺ ያለንበት ሁኔታ ጥሩ አይደለም እንዴ? እስቲ አስረጂኝ ትላታለች ፋዚሌት ምንም እንደማያውቅ በማስመሰል። በዚህ ቅጽበት ላይ አንቺ ስለ ልጆችሽ ብቻ ተጨነቂ፣ የእኔ ጉዳይ እኔም ብቻ ነው የሚያስጨንቀው። ከዚህ በኋላ እኔ ጉዳይ ውስጥ አትግቢ። ልጅሽ አሁን ያለችበት ሁኔታ ታውቂያለሽ? ክፍሏን ዘግታ ምን እያደረገች እንደሆነ ታውቂያለሽ? ይህንን ቅጽበት ነው መከታተል ያለብሽ። የኔን ጉዳይ ለቀቅ አድርጊው፣ የኔን ጉዳይ ለእኔ ተይው ትላታለች። በዚህ ሰዓት ላይ ፋዚሌት ትንሽ ከተመለከተቻት በኋላ ልጇን ለመመልከት ስትል እሷን ጥላት ትሄዳለች። ኬሪሜ ቦርሷን አስተካክላ ከጨረሰች በኋላ ከቤት ልትወጣ ስትል ያስሚን ታገኛታለች። እንዴ ወይዘሮ ከሪሜ ወዴት ነው የምትሄጂው? እዳሽን ሳትከፊ ትላታለች። በዚህ ሰዓት ላይ ከሪሜም አይ እዴ እንዳለ ይቆይ እከፍላለሁኝ ትላታለች። ይህን ቃል ብቻ የምትናገራት። ያስሚንም ትንሽ ትኩር ብላ አይኗን ትመለከታታለች። በዚህ ሰዓት ላይ ፋዚሌት የሰማችው ነገር መቋቋም ስለከበዳት ኤጄ ክፍል ላይ እየሮጠች ደርሳለች። ኤጄ ግን በስልክ የተጨቃጨቀች ነው ከኦዝጉ ጋር። እንዴት ትነግረዋለህ ለያሲን? እኔ እኮ ለአንተ እንድታጣራ ነው የነገርኩህ እንጂ ለእሱ መንገር አልነበረብም። እሱ ምን እንዳለኝ ታውቃለህ?
የማምነው ሚስቴን እንጂ አንቺን አይደለም አለኝ። እንዴት እንደዚህ ይናገረኛል? እኔ እኮ ለእሱ ባሰብኩኝ ነው። እንዴት እንደዚህ ያደርገኛል? አንተስ መናገር አልነበረብህም እያለች ጥያቄ በጥያቄ ስድብ በስድብ ታደርገዋለች ኦዝጉርን። ኦዝጉር ደግሞ እያወራን ያለን እኮ ስለ ትንሽ ብድር አይደለም፣ እያወራን ያለን እኮ ስለ 500,000 ሊሬ ነው። እንዴት ነው ይህንን ከሱ ምደብቀው? ያደረገው ነገር እኮ እኔንም ያስከፋኛል እያለ እሱም ደግሞ መልሶ ይመልስላታል። በዚህ ሰዓት ላይ ፋዚሌት በር ላይ ቆማ ትሰማለች። ያለኝ እኮ የልጄን እናት ነው ማስበልጠው ካንቺ አለኝ። ዞሮ ዞሮ እኮ ማይረባ ሰው ነው እሱ እያለች ስታወራ ፋዚሌት በሩን ከፍታ ትገባለች። ይህን ስትመለከት በቃ በኋላ እናወራለን ብላ ስልኩን ትዘጋለች። ኤጂ ምን ሳታንኳኩ ነው እንዲህ ምትገቢ ስላት በርሽ እኮ በር ቢቆለፍ ራሱ እኮ ድምፅ ውጭ ድረስ ይሰማል። የምታወሪው ነገር ግን ታውቂዋለሽ፣ በማይመለከትሽ ነገር ውስጥ እየገባሽ ነው ኤጂ፣ ለምን አርፈሽ አትቀመጭም ትላታለች። እንዴት ነው የማይመለከተኝ ነገር? ያደረግኩትን ነገር ሳታቂ ብዙ ነገራቶች ሳታቂ ምንም ነገር ሳታቂ ነው እንዴ የምትይኝ? አንቺ ጭንቅላት የለሽም እንዴ እያለች ፋዚሌት ጭቅጭቋን ትጀምራለች። እናትሽን አይን አይኗን እያየሽ መዋሸት አትችይም፣ እውነት መናገር አለብሽ ብላ ጥያቄዋን ትዘጋለች። ሀዛን ብቻዋን ክፍሏ ውስጥ ተቀምጣለች። በዚህ ሰዓት ላይ ሲናን መጥቶ ያንኳኳል። ከዛም በር ከከፈተችለት በኋላ ገብቶ ይቀመጥና ለትንሽ ሰከንዶች ያክል ዝም ይባባላሉ። ከዛም ንግግር የሚጀምረው ሲናን ነበር። ያዝ ነገሩን አላቆምም ብሏል። አሁንም መቆፈር ጀምሯል። በዚህ ሰዓት ላይ ግን ብቻውን አይደለም፣ ጎካንም ተጨምሮበታል። እኔን ሊያሳብዱኝ ነው፣ መቋቋም አልቻልኩም እያለ ይነግራታል። እና ምን ልታደርግ ወሰንክ ስትለው ዝም ብሎ በትከሻው ብቻ እንቅስቃሴ ምልክት ይሰጣታል። በዚህ ሰዓት ላይ ነገ ያው የምርመራህን ውጤት ስታውቅ እኔ ከጎንህ እንደሆንኩኝ እወቅ። ከዚህ በኋላ ውሳኔዎች እንዳለ ያንተ ናቸው እና ውሳኔህን አከብራለሁኝ ስትለው ውሳኔዎች እንዳለ የኔ ናቸው ብሎ መልሶ እሷ ያለችውን ከደገመ በኋላ ትንሽ በዝምታ ይዋጣል። ከዛም እኔ በቃ ምን ማድረግ እንዳለብኝና እንደሌለብኝ ገና አላወቅኩም። ውጤቱ ላይ አሜሪካ ለምን እንደተላከ ወይ ደግሞ እኔ ለምን እንዳልተላኩኝ የዛ ማረጋገጫ ነው የሚሆነው። ስለዚህ ብዙም የተለየ ለውጥ አይኖረውም ይላታል። በዚህ ሰዓት ላይ እሷ ሲናን ውጤቱን ካየ በኋላ ግን የምትፈልገውን ነገር በሙሉ አድርግልሃለሁኝ እና በአንተ ሁኔታ ውስጥ ነው የምመራው፣ እኔ ምንም አይነት ነገር ማድረግ አልፈልግም፣ እስካሁን ያደረግኩትኝ ይበቃል ትለዋለች። እንደዛ ካልሽ አይቀር እኔ የዛን ቀን ብቻዬን ነው ማሳለፍ የምፈልገው፣ ስለዚህ እንዳትረብሽኝ ይላታል። እሷም እሺ ትለዋለች። ከዛም ይህን ከተናገራት በኋላ ተነስቶ በቃ ደህና ደሪ ብሏት ጥሏት ይሄዳል። እሷም ደህና ደር ትለዋለች። ፋዚሌትና ኤጄ ክፍላቸው ውስጥ አሁንም እየተነጋገሩ ነው። ኤጄ ለፋዚሌት የተፈጠረውን ነገር በሙሉ እያስረዳቻት ነው። ሰሊን እኮ አይኔን እያየች ነው ያሰችኝ፣ 500,000 ብር የምን 500,000 ብር እያለች ስትከራከረኝ ነበረ። በያሲን ፊት ምንም እንደማያውቅ ነው ያደረገችኝ። ያሲን ራሱ ተደርቦ እንደተናገረኝ ብታይ እኮ እንደዚህ አትናገረኝም ነበረ ትላታለች። ከዛ አደል እያለች ፋዚሌትም ዝም ብላ ትመለከታታለች። አዎ ገንዘቡን እኮ ስታወራ እኮ እኔ የራሴ በጆሮዬ ነበር የሰማሁት፣ ግን ምንም እንዳልተፈጠረ ነው ያስመሰለችው እዛ ፊት ላይ። ከዛም ደግሞ እሱም ምንም እንዳልሆነ እሷን አምኖ እጁን ሆዷ ላይ እየነካካ ምናምን ሳይ በቃ እኔ አልቻልኩኝም እና በጣም ክህደት ነው የተፈጠረብኝ፣ በጣም ዋሽተውኛል፣ ክደውኛል እያለች ትነግራታለች። ከዛ ክህደት ታያለሽ እንዴ አንቺም ባልሽንና ልጅሽን ክደሽ አይደል እንዴ ከእሱ ጋር ቆመሽ እዛ የምታወሪ? በማያገባሽ ለምን ገብተሽ ትናገራለሽ? አንቺም እዛ ጋር በክህደት ፊት ላይ የቆምሽው አንቺ የያሲን ጉዳይ ላይ አይመለከትሽም ትላታለች። በዚህ ሰዓት ላይ ውፍ እማዬ ብላ ፊቷን ታዞርባታለች። ጭራሽ ፊትሽን ታዞርብኛለሽ፣ ማን ላይ ነው ፊትሽን የምታዞሪው? እያለች ፋዚሌት ተነስታ ፊት ለፊቷ ትቆማለች። ስሚኝ ኤጂ፣ አንድ ጥያቄ እስቲ ልጠይቅሽ። ባትሆንና ያሲን ደግሞ የልጁ አባት እንደሆነ የአንቺ ልጅ አባት እንደሆነ ቢያውቅ ምን የሚፈጠር ይመስልሻል? ምን የሚፈጠር ይመስልሻል? እንዳሁኑ በሰላም የምትኖር ይመስልሻል? ነገሮች እንዳሉት እንዳሁኑ በሰላም የሚቀጥሉ ይመስልሻል? ለምንድን ነው ነገሮችን እንዲደበላለቁ የምታደርጊያቸው? ስትላት አሁንም ከተቀመጠችበት ደግሞ በድጋሜ ተነስታ ሌላ ወንበር ላይ ትሄዳለች። ከዛ ለምንድን ነው የምትርቂው ከኔ እያወራሁሽ ለምንድን ነው የምትሸሽኝ? መልሱን አገኘሁትኝ በቃ ማለት የፈለግሽ እንዳለ ተረድቻለሁኝ ትላታለች። አሁንም ቢሆን ግን ኤጄ ለማስተባበል አልሞከረችም። ከያሲን ጋር መመለስ እንደምትፈልግ ስለተረዳችባትም አልደነገጠችም። ዝም ብላ ነው ከዛም ወደ አጠገቧ ስትጠጋ ፊቷን አዞረችባት። ለመጨረሻ ጊዜ ነው የምነግርሽ፣ እናትሽ ነኝ፣ ፊት ፊቴን እያየሽ አናግሪኝ ትላታለች። ኤጄ በዚህ ሰዓት ላይ ደንገጥ ብላ ፊቷን ወደ ፋዚሌት ላይ ታዞራለች። ለመጨረሻ ጊዜ ነው የምነግርሽ፣ ለመጨረሻ ጊዜ ከዚህ በኋላ እዚህ ልጅ አጠገብ ባገኝሽ አንቺንም ልጅሽንም ነው አብሬ ምቀጣችሁ ትላታለች። ጭራሽ እንደዚህ እያልሽ እኔን ታስፈራሪኛለሽ እንዴ?
ትላታለች ኤጄ። እኔንም ታስፈራሪኛለች ስትላት፣ አዎ አስፈራርሻለሁ፣ ለአንቺ ወደፊት እጣ ህይወት ሲባልና ለልጁም የእጣ ህይወት ሲባል ድጋሚም ቢሆን መቼም ቢሆን ማስፈራራቴን አላቆምም። ስለዚህ አደብሽን ገዝተሽ የምትቀመጭ ከሆነ አደብሽን ገዝተሽ ተቀመጪ፣ ያለበለዚያ ፋዚሌ ተጠያቂ አይደለችም ትላታለች። በዚህ ሰዓት ላይ ደግሞ በር ይንኳኳል። በሩን ከፍታ የገባችው ሴቭዳ ነበረች። በዚህ ስናልፍ እናያችሁ ብለን እኮ ነው የመጣ ነው ብላ ልጅ ይዛት ነበር የገባችሁት። ጥሩ ሰዓት ነው የመጣችሁት፣ እንኳን መጣችሁ ትልና ፋዚሌት ጥላቸው ትወጣለች። ሀዛን እቤቷ ቁጭ ብላ ቡና እየጠጣች ነበረ። ልክ በር ሲንኳኳ በፍጥነት ሮጣ ስትከፍት ሲናን ስትል ሲናን ግን አልነበረም፣ ያዝ ነው የነበረው። ያዝም ወዲያውኑ ሲናን እዚህ ያለ መስሎ የነበር የመጣሁት ይላታል። አይ ሲናን የለም፣ በቃ ግባ ደግሞ እንዳልልክ መሽቷል፣ ስለዚህ ብትሄድ ይሻላል አይደል እንዴ ትለዋለች። ከዛም ዝም ብሎ ትኩር ብሎ ከተመለከታት በኋላ አሁን ለመጨረሻ ጊዜ ነው የምጠይቅሽ ይላታል። የምን መጨረሻ ጊዜ ነው የምታወራው ስላት፣ እምነቴን ለማግኘት ስላት፣ ስለምን እምነት ነው የምታወራው? እስቲ ሀዛን እኔን ታምኚኛለሽ ብሎ ይጠይቃታል። ነገሩን ለማድበስበስ እንዳትሞክር ብሎ አዎ እንዴ አምናሃለሁ፣ እኔ በአንቺ ቦታ ብሆንና አንቺ በእኔ ቦታ ብትሆኚ ደግሞ በአሁኑ ባህሪሽ ታምኚኝ ነበር ሲላት ትደነግጣለች። እሷ ምን ማለት ነው ይሄኛው ምን አይነት ጥያቄ ነው ብላ ትመልስለታለች። ታገስ ብለሽኝ ነበረ፣ ታግሻለሁኝ። ከዚህ በኋላ ያለውን ነገር ደግሞ እንድትነግሪኝ እፈልጋለሁኝ፣ የመጨረሻ እድልሽ ነው ይላታል። አሁን ትዕግስቴ አብቅቷል። አንቺ፣ ወንድሜ፣ ኬሪሜ፣ አባቴ ሁላችሁም እዚህ ነገር ውስጥ አላችሁበት፣ እኔ ብቻ ነው የማላውቀው። ስለዚህ አሁን ትዕግስቴ ስላለቀ እንድትነግሪኝ እፈልጋለሁኝ። መንገር ያለብሽ ነገር በሙሉ ጊዜው አሁን ነው ይላታል። እየጠየቅኩሽ ነው ሀዛን፣ ማመን እፈልጋለሁኝ፣ ድጋሚ አልጠይቅሽም፣ እባክሽ ንገሪኝ ይላታል። ሀዛን ግን ምንም የመናገር ፍላጎት የላትም። እንደውም ለማልቀስ እየተጣጣረች እሱንም ለማየት ከብዷት ነበረ። እሱም ይሄን ከተመለከተ በኋላ ሀዛን እባክሽ ንገሪኝ፣ ምንድን ነው የደበቅሽኝ ከኔ ይላታል። አይኔን እያየሽ ንገሪኝ እባክሽ ይላታል። እሷ ግን እንደምንም አጣጥራም ቢሆን ምንም ነገር አልደበቅኩህም ነበር ያለችው። ከዛ እሱም ከትንሽ ካሰበ በኋላ እሺ ይሁን የጠበቅኩትን መልስን ያገኘሁትኝ አምኜሻለሁኝ ብሏት ለመውጣት ይሞክራል። ከዛ ግን ትንሽ ዞር ብሎ የማምነው ሁል ጊዜ የምወዳቸውን ሰዎች ብቻ ነው። ከዛ ግን እነሱ ሰዎች ከካዱኝ በኋላ ግን እኔም ከዚህ በኋላ ይላታል። ድጋሚ አትወዳቸውም ማለት ነው ብላ ትጠይቀዋለች። አንድ ኳሹኝ በኋላ ምን ያደርጋል ይሄ ይላታል እሱ። ቶሎ ለመርሳት ይከብዳል አይደል እንዲህ የምትወጂውን ሰውም ይላታል። በዚህ ሰዓት ላይ እና ታዲያ ምን ልታደርግ ነው ትለዋለች። ጊዜው ሲደርስ ብቻ ነው የማውቀው፣ አሁን ላይ መናገር አልችልም ይላታል። መውደዴ ልቀጥል ልጥላቸው ምንም ማውቀው ነገር የለም፣ በይ ደህና ደሪ ብሏት ጥሏት በቆመችበት ይሄዳል። በዚህ ሰዓት ላይ እሷ ልቧ በጣም ይሰበርና በሩን ትዘጋለች። በጠዋቱ ነበረ ጎካን ወደ ያዝ ጋር የደወለው። ከዛም እየነገረው ነበረ ኬሪሜ ከአባቴ ፍቃድ ተቀብላ ወጥታለች ይለዋል። ይሄ ነገር አዲስ ስራቸው ሊሆን ይችላል። ስለዚህ ዝም ብለህ አሁንም ቢሆን ተከታተል፣ ዝም ብለህ ችላ አትበል ይላል ያዝ ለጎካን። ከዛም ልክ ስልኩን ከዘጋ በኋላ አሁንም ኬሪሜ ላይ ነህ ይላል ሲናን ሲያወራ ስለሰማው። እንደምን አደርክ ሲናን፣ መጀመሪያ ሲያውቅ ያደምም እንዴ ይላል ያዝ ደግሞ ነገሩን ለማስቀየስ። እሺ ደህና አደርክ፣ ነገር ግን ከዚህ ሴትዮ ራስ ላይ ለምንድን ነው የማትወርደው? ሌላ የራስ ዓለም የለህም እንዴ? የምትኖረው ህይወት የለም? ሁሌ እዚህ ሴትዮ ላይ ለምንድን ነው ሙጥኝ ብለህ የቀረኸው ይለዋል። እቺ ሴትዮ እኮ ያደረገችው ነገር ብዙ ነው። እኔ ምንም ነገር መስማት አልፈልግም ስለሷ። እኔ ራሴ ህይወት ያለኝ ሰው ነኝ። ብዙ ማድረግ የምችላቸው ነገሮች ያሉኝ ሰው ነኝ። ስለዚህ በቃ ብሄድ ይሻላል፣ ስለሷ ምንም መስማት አልፈልግም ብሎ ለመውጣት ይጣደፋል። አንተ የምታደርገው ከኔ የተለየ ነገር አለ እንዴ? ወደ ስራ አይደለም የምትሄደው? አብረን እንሂድ ሲለው አይ ከሀዛን ጋር የምንሰራው ስራ አለ፣ የግል ጉዳይ ነው። ስለዚህ እኛ ካደረግን በኋላ እንመጣለን፣ እዛ ቢሮ እንገናኝ ብሎ ጥሎት ይወጣል። በዚህ ሰዓት ላይ ያዝ መጠራጠር ይጀምራል። ነገር ግን ምንም ነገር አልተናገረውም ነበር። እታች ቁጭ ብላ ሲናንን እየጠበቀችው ነበረ። ሲናንም ልክ ከደረሰ በኋላ ሀዛን እዚህ ምን ታደርጊያለሽ ይላታል። አይ እዛ ቦታ አብረን እንሄዳለን፣ እዚህ ነገር ውስጥ አብረን የገባ ነው፣ አብረን ነው የምንወጣው ትለዋለች። ነገር ግን ሲናን ከመምጣቱ በፊት በሀሳቧ ውስጥ ሲመላለስ የነበረው ትናንት ያዝ የተናገራት ነገር ነበረ። አንድ የሚያምኑኝ ሰዎችን እወዳቸዋለሁኝ፣ ነገር ግን ከካዱኝ ፍቅሬ እንደ ድሮ አይሆንም፣ ልጠላቸውም እችላለሁኝ ያላት ቃል በጣም ከአእምሯ ላይ ሲመላለስ ነበረ። በዚህ መሀል ላይ ነበረ ሲናን እዚህ ነገር ውስጥ ግን ባትገቢ ጥሩ ነበረ፣ ስለዚህ እኔ ብቻዬን ባደርገው ጥሩ ነው፣ እነሱ እየፈለጉ ነው፣ ስለዚህ የሆነ ምክንያት እንዳንሰጣቸው አንቺ ወደ መስሪያ ቤት ግቢ ሲላት እጁን ያዝ እዚህ ውስጥ የገባ ነው ለሁለት ስለሆነ አብረን ነው የምንወጣው ይላታል ትለዋለች።
በዚህ ሰዓት ላይ እሺ ተባብለው ወደ ሆስፒታሉ አብረው ይጓዛሉ። ሆስፒታል ከደረሱ በኋላ ዶክተሩ የሆነ ወረቀት ይሰጠውና ከሲስተሙ ላይ ምንም አይነት ያንተ ስምና ማስረጃ አጥፍተናል፣ ስለዚህ በዚህ በኩል ምንም ሀሳብ አይግባህ ይለዋል። ሲናንም እሺ አመሰግናለሁ ይለዋል። በዚህ ሰዓት ላይ ወረቀቱን ተቀብለው መውጣት ጀምረው መንገድ ሲጀምሩ ሀዛን ያዝ ታደርገውና ወረቀቱን ከፍታታለች። አይ አሁን ላይ ከፍቼ አላየውም፣ ቦታው ላይ ስደርስ ነው ከፍቼ የማየው ብሏት መንገዱን ወደፊት ያመራል። ሲናን ወረቀቱን ይዞ እሄድበታለሁ ወደ አለው ቦታ ሄዷል። ያለውም ቦታ የኬሪሜ ቤት ነበረ። የኬሪሜ ቤት ላይ ግን በመኪና እንደደረሱ ፊት ለፊት ላይ ባዩት ነገር ትንሽ ተደናግጠው ነበረ። ከሀዛን ጋርም እየተያዩ አባቴ ሰዎች ናቸው በር ላይ አቁሞባት ነው እንዴ ይላታል። አዎ የአባት ሰዎች ከሆኑ በቃ ሌላ ቦታ ሄደን እኒ ትላለች፣ ነገሩን ለማብረድ በፈለገ ድምፅ። ነገር ግን ሲናን ምንም ነገር ሳይናገር በሩን ከፍቶ ይወርዳል። በዚህ ሰዓት ላይ ሀዛንም አብራ ትወርዳለች በድንጋጤ ውስጥ ሆና። በር ላይ የነበሩትንም ጥበቆች በግንባር ሰላምታ የእሷን ዘመድ ለመጠየቅ ነው የመጣ ነው ብሏቸው ምንም ነገር እንዳልተፈጠረ ለማስመሰል አድርጎ ለመግባት ይሞክራል። በዚህ ሰዓት ላይ ሀዛን እባክህ ይቅርብህ ይቅርብህ ሲናን፣ እዚህ ነገር ውስጥ ጥሩ ነገር አናገኝም፣ እንመለስ እንመለስ ትለዋለች። ሲናንም ግን እዚህ ድረስ ደርሰናል፣ ስለዚህ ወደ ኋላ መመለስ የለም ይላል። ወረቀት እሺ እሱን ክፈቱ መጀመሪያ ስትለው ወረቀቱን ይሰጣታል ለእሷ። ከዛም እሷ ከፍታ ወረቀቱን እያየች በነበረችበት ቅስፈት ላይ እሱ ወደ ኬሪሚ ቤት ለመግባት መንደርደር ይጀምራል። በዚህ ሰዓት ላይ ሀሳብ ውስጥ የሚመላለስ የነበረው ሀዛን ከዚህ በፊት የተናገረችው ነገር ነው። ምንም ነገር ማንም የእሷ ልጅ ቢሆን የሚቀይረው ነገር የለም። ሁሌም ቢሆን እናንተ ወንድማማቾች ናችሁ። አንተ ለእሱ መስዋዕትነት መክፈል አለብህ፣ እሱም ለአንተ መስዋዕትነት ይከፍላል። ይህ ምንም የማይቀየር ነገር ነው ያለችውን ነገር እያስታወሰ ወደ በሩ ጋር ደርሷል። በዚህ ሰዓት ላይ ሀዛን ወረቀቱ ላይ የተከፈተውን ነገር ካነበበች ሲናን ተው ሲናን እያለች መከተል ትጀምራለች። ነገር ግን ረዶባት ነበረ። ኬሪሜ በሩን ከፍታ ነበረ። መጣሁኝ ይላታል ኬሪሜ ፊት ለፊት ላይ እንደተመለከታት። ከዛ አቶ ሲናን ምን ፈልገህ መጣ? ምን ላርግልህ ትለዋለች። ፊቷ ላይ ግን ደስታ ይነበብ ነበረ። ግን ያው ልጇ እንደሆነ እንዳወቀ ስላላወቀች እሷ ነገሮችን እንደ ድሮ ለማስቀጠል ነበረ አቶ ሲናን ብላ የጠራችው። ልጅሽ መጥቷል አላት በድጋሚ። በዚህ ሰዓት ላይ እሷ በደስታ አይኗ በእንባ ይሞላል።